ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ይህ ዋልታ ቴሌቪዥን ነው። መርሃ ግብራችን ደግሞ ሳምንታዊ የእንነጋገር ፕሮግራም ነው። በእንነጋገር ፕሮግራም የተለያዩ ሀሳቦች ወደ መድረክ ይመጣሉ። ሀሳቦች ብቻ ይገዛሉ፣ ይሸጣሉ የሚለውን ሀሳብ እናራምዳለን ወይም ደግሞ እናምናለን። በዚህ መርሃ ግብር ግለሰቦች ማንነታቸውም ደግሞ የተቋማት ጀርባ ሳይሆን ሀሳብ ላይ ብቻ ትኩረት አድርገን የምንቆይበት ሳምንታዊ ፕሮግራም ነው። በዛሬው ቆይታችን ከአገራዊ ምክክር ኮሚሽኑ ጋር የተያያዙ ሀሳቦችን እያነሳን የምንቆይ ይሆናል። ለዚህ ደግሞ እንግዳችን ፕሮፌሰር መስፍን አርአያ ናቸው። የሀገራዊ ምክክር ኮሚሽኑ ዋና ሰብሳቢ ናቸው። ፕሮፌሰር፣ አመሰግናለሁ ለጊዜውም ለሀሳቡም ፈቃደኛ ስለሆኑ።
እኔም ስለመጣችሁ አመሰግናለሁ።
ጅማሯችሁ ምን ይመስላል? አሁን እንግዲህ በዝግጅት ሂደት ላይ ናችሁ። ባለፈው እርስዎ ለመገናኛ ብዙኃን በሰጡት ማብራሪያም የህዳር 2015 አካባቢ ዋናው የምክክር መድረኩ ሊጀምር እንደሚችል የተቀመጠ ጉዳይ አለና ወደዛ የሚያንደረድሩን ሂደቶች ምን ይመስላሉ? በዋናነት የሀገራዊ ምክክር ኮሚሽን የተጣለበት ኃላፊነትስ ምን መልክ አለው የሚለውን በሰፊው እሱን ሀሳብ እናንሳና ወደ ተናጠል ጉዳዮች እናልፋለን።
እንግዲህ የሀገራዊ ምክክር ኮሚሽኑ ከተቋቋመ 3 ወር አልፎታል። በ11 ኮሚሽነሮች የሚመራ ነው እና ዋናው ስራው እና ኃላፊነቱ አካታች በሆነ መንገድ ሁሉንም የህብረተሰብ ክፍል በማካተት፣ ታማኒ በሆነ አካሄድ፣ ገለልተኛ በሆነ አመራር አጀንዳው ከህብረተሰቡ መጥቶ እና እዚህ ምክክር ኮሚሽኑ ምክር ቤት በደንብ ተነጥሎና ተነቅሶና ወጥቶ በከፍተኛ ደረጃ በሀገራዊ ደረጃ አለመግባባት ሊፈጥሩ የቻሉትን አጀንዳዎች ነቅሶ በማውጣት እንደገና ወደ ህብረተሰቡ መመለስ፣ ህብረተሰቡ እነኛ አጀንዳዎች ላይ እንግዲህ ከአንድ በላይ ይሆናሉ ብዬ ነው የምጠብቀው። እነኛ አጀንዳዎች ላይ በየደረጃው በሚገባ ተወያይቶ መግባባት ላይ እንዲደርስ ማስቻል ነው እና መግባባት ላይ ከተደረሰ በኋላ መግባባት የተደረሰበትን ሰነዶች ወይም የተደረሰባቸውን ሰነዶች ለትግበራ እንደገና ወደ መንግስትና ወደ ህዝብ በመመለስ ህዝብ እንዲያውቀው፣ መንግስት ደግሞ እንዲተገብረው። ለምሳሌ በውይይት ሂደቱ ላይ ህዝብ ይሄ ነገር መስተካከል አለበት፣ ይሄ ነገር መለወጥ አለበት፣ ይሄ ነገር መሆን አለበት ያላቸውን በሙሉ ነገሮች ነቅሶ ሰንዶ ለመንግስት ያስረክባል። መንግስት ያንን እንዲተገብር ይጠበቅበታል። ስለዚህ የትግበራ ሂደቱንም ይከታተላል። ይህ በመሆኑ ነው እንግዲህ በዚህ በምክክር ኮሚሽን ስራ ሂደት ውስጥ አራት ጎላ ጎላ ያሉ ምዕራፎች አሉ። የመጀመሪያው ያለፍንበት የዚህ የ exploratory phase ወይም ምዕራፍ ወይም የቅድመ ዝግጅት የምንለው ነው። አሁን ይህን የቅድመ ዝግጅቱን ጊዜ፣ በቅድመ ዝግጅቱ ጊዜ ውስጥ እንግዲህ ስለ ውይይት ጽንሰ ሀሳብ በማጥናት፣ በማንበብ፣ በመረዳት እና በቅድመ ዝግጅቱ ጊዜ ውስጥ ባለድርሻ አካላትን በሚገባ በመለየት፣ የተለያዩ የባለድርሻ አካላትን በየጊዜውና በተለያዩ ቦታዎች በማግኘት ስለ ምክክሩ፣ ስለ አብሮ መስራት፣ ስለ አጋርነት እዚያ ላይ በሚገባ በመስራት፣ በዚሁ በቅድመ ዝግጅቱ ጊዜ ውስጥ እንግዲህ ቅድም ባለድርሻ አካላት ስል ብዙ ናቸው። አካል ጉዳተኞች ማህበራት ዘርፎች ሊሆኑ ይችላሉ፣ ወይም ጥምረቶች፣ የሴቶች ማህበራት ጥምረት ሊሆን ይችላል፣ የወጣቶች ሊሆን ይችላል፣ የእናቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ሊሆን ይችላል፣ የተለያዩ የሙያ ማህበራት ሊሆኑ ይችላሉ እና ብዙ ናቸው ባለድርሻ አካላቱና ስለዚህ ታች መሰረታዊው ወይም grassroot የሚባለው ድረስ ከመካሄዱ በፊት እንግዲህ በዚህ ቅድመ ዝግጅት ጊዜ ውስጥ አንደኛ አዋጁን በማጥናት፣ አዋጁ የሰጠንን መብት በሚገባ በመገንዘብ እና የሰጠንን ግዴታ በሚገባ በማስተዋል፣ ሁለተኛ ጽሕፈት ቤታችንን በማደራጀት፣ ሶስተኛ አጋሮች ሊሆኑ የሚችሉትን ተቋማት ባለድርሻዎችን ብቻ ሳይሆን አጋሮችንም መለየትና ከነሱም ጋር የወደፊት የአጋርነት መሰረት መጣል እና ያም እንደዚያም እያለ ለወደፊቱ ለሚቀጥለው ምዕራፍ፣ ለዝግጅቱ ምዕራፍ የሚያስፈልጉትን ነገሮች ማዘጋጀትና ማመቻቸት ሲሆን ይህንን እንግዲህ ከሞላ ጎደል ጨርሰን በአሁኑ ሰዓት ወደ ዝግጅቱ ምዕራፍ ላይ ነው ያለነው።
የዝግጅት ምዕራፍ የሚያጠናቅቀው ወይም የሚያጠቃልለው አንደኛ ውይይት ምንድን ነው የሚለውን ወደ ህብረተሰቡ ማድረስ ነው። የውይይትን ጽንሰ ሀሳብ ታች ድረስ ያለው ህብረተሰብ በገዛ ቋንቋው በባህሉ መሰረት ምንድን ነው ውይይት የሚለውን እንዲረዳ ይደረጋል። ሁለተኛ ወደ ውይይት ወይም ወደ ምክክር ያመጡ ወይም ደግሞ ይሄ ምክክሩ ሂደት የሚያመጣውን የት ነው የሚያደርሰው የሚለውን ነገር በትክክል እንዲረዳው ይደረጋል። በዚህ ሂደት ውስጥ ደግሞ ህጎችና ደንቦች ይኖራሉ። ምክንያቱም ዝም ብሎ ውይይት ተብሎ ጠረጴዛ ብቻ ተደርጎ ተወያይ ተብሎ አይለቀቅም። ስለዚህ ተወያዮች እነማን ናቸው የሚለው ሰፊ የሆነ የልየታ አካሄድ ይኖራል። ልየታ በምንልበት ጊዜ ወይም identification የሚሉት ፈረንጆች ማንኛውንም የህብረተሰብ ክፍል እንዳንለይ ህጉ በትክክል አዋጁ አስቀምጧል። ስለዚህ ይሄ ማለት ምን ማለት ነው? ሁሉም የሀገራችን የህብረተሰብ ክፍል ተሳታፊ መሆን አለበት። ሁሉም ሲባል እንግዲህ 120 ሚሊዮን ከሆነ ህዝባችን 120 ሚሊዮንም ተወያይ ማለቱ ከባድ ነው የሚሆነው። ግን የ120 ሚሊዮኑ ትክክለኛ የሆኑ ተወካዮች ግን መገኘት መቻል አለባቸው። ይሄ ማለት ብሔሮቻችን ወይም ብሔረሰቦቻችን፣ ህዝቦቻችን እና የተለያዩ የህብረተሰብ ክፍሎች፣ ወጣቶች፣ እናቶች፣ ሴቶች፣ ቀደም ብዬ እንዳልኩት አረጋውያን፣ ሁሉም እከሌን ከከሌ ሳይባል የዚህ ውይይቱ አካል እንዲሆኑ ሳይንሳዊ በሆነ መንገድ መመረጥ አለባቸው። ይህ የዝግጅቱ ሂደት አንደኛው ስራ ነው። ሁለተኛው ተወያዮች የተወሰነ መሰረታዊ የሆነ እውቀት ሊያገኙ ይገባል። አሁን ስለ ውይይት ወይም ስለ ምክክር ስናነሳ የመደበላለቅ ነገር አለ። አንዳንዱ ችግሩን አምጥቶ እዛው የሚፈታለት ይመስለዋል። ሌላኛው ደግሞ አይ የለም እኛ ከላይ የሰጠነውን አጀንዳ በዚያ ላይ ነው ህብረተሰቡ መወያየት አለበት ብሎ ከላይ ሆኖ የሚያዝም አለ። ስለዚህ የዚህ የውይይቱን ትክክለኛ የሆነ ጽንሰ ሀሳብ እታች ድረስ በሚገባ መረዳት ያስፈልጋል። ከላይም ያለውም የህብረተሰብ ክፍል ምሁራኑም ቢሆን አንዳንድ ጊዜ ነገሮችን ሲያምታቱ እናስተውላለን። አንዳንዶች በዚህ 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 አጀንዳ ነው መወያየት ያለብን ብለው ትዕዛዝ የሚሰጡም ያጋጥሙናል። ለሀገራችን በአሁኑ ሰዓት የሚያስፈልገው ይሄ ይሄ ነው እና በዚህ በዚህ ላይ ነው መወያየት ያለብን የሚሉም ያጋጥሙናል። እንደዛ የማድረግ mandate ወይም ፈቃድ አዋጁ አላስቀመጠልንም። አዋጁ ያስቀመጠልን አዋጁ የሰጠን መርሆዎች አሉ። አዋጁ በትክክል ያስቀመጠልን 12 ተግባራት አሉ። 13ኛው እኛ እንደ አስፈላጊነቱ እናሟላዋለን። ከዚህ ውስጥ እንግዲህ ዋና ዋናዎቹ መርህ ውስጥ አካታችነት ነው፣ ቀደም ብዬ እንዳልኩት ታማኒነት ነው፣ ገለልተኛነት ነው እና ተደራሽነት ነው። ስለዚህ ተደራሽነት ሲባል ታች ድረስ ነው የሚካሄደው። ሌላው አጀንዳ አቀራረጽ ነው። አጀንዳ እንዴት ነው የሚቀረጸው? ቅድም እንዳልኩት ወይም እንደምንባለው በዚህ በዚህ ላይ የሀገር አጣዳፊ ነገር ይሄ ነውና በዚህ ጋር አወያዩ እንደዛ አይነት አይደለም የኛ አካሄድ። የኛ አካሄድ አጀንዳውን ህዝቡ ራሱ ማምጣት አለበት። የፈለገውን አጀንዳ ያመጣል። እኔ አገሬ እንድትቀጥል፣ ሰላም አገሬ እንዲኖር፣ በእርስ በርስ ተዋደና ተፋቅረን እቺ አገር የእኛ ነች ብለን እንድንኖር እነኚህ እነኚህ ነገሮች ሊፈቱ ይገባል ብሎ ህዝብ የሚያቀርበውን የሚያመጣውን አጀንዳ ወደ ላይ ማምጣት ይጠበቅብናል። ህዝብ ስል በተደራጀ መልኩ ሊሆን ይችላል፣ በተናጠል መልኩ ሊሆን ይችላል። ለምሳሌ አርብቶ አደር ተደራጅቶ በአንድ አካባቢ ያለ የተደራጀ አርብቶ አደር ይሄን የኔ አጀንዳ ብሎ ሊያመጣ ይችላል። የተደራጀ አርሶ አደር ወይም ገበሬ የኔ አጀንዳ ይሄ ነው ብሎ ሊያቀርብ ይችላል። እና እነኛ የተሰበሰቡ ከታች ጀምሮ ዳር ካሉ ህዝቦች ጀምሮ እስከ መሃሉ ድረስ ያሉ ህዝቦች አጀንዳ ይሰበሰቡና ወደ መሃል ይመጡና እነኚህ አጀንዳዎች ሀገርን ለማስቀጠል የሚያስፈልጉ ናቸው በፌዴራል ደረጃ፣ እነኚህ ደግሞ በክልል በዞን እያሉ በታች ሊያልቁ የሚችሉ ናቸው የሚለውን የሚለየው የዚህ የምክክር ኮሚሽን ምክር ቤት ነው። Council አለው። ይህ ምክክር ኮሚሽን አወቃቀሩ ምክር ቤት አለው፣ 11ዱም ያሉበት ወሳኙ እሱ ነው። ከዛ ዋና ኮሚሽነር አለ። ከዋና ኮሚሽነር ቀጥሎ ደግሞ ጽህፈት ቤት አለ። እንደዚህ ነው የተዋቀረው። ጽህፈት ቤቱ ስራውን የሚያመቻች ነው። እዚያ ውስጥ የተለያዩ expert ኦች፣ ባለሙያዎች ይኖራሉ። በዚህ በ dialogue ወይም በውይይት ዙሪያ በምክክር ዙሪያ የጠለቀ እውቀት ያላቸው ኢትዮጵያውያን ይኖሩበታል። እንደ አስፈላጊነቱ ካስፈለገም ከኢትዮጵያውያንም ውጭ ሊካተቱ ይችላሉ። ነገር ግን ይሄ ፕሮግራም፣ ይሄ grand project የኢትዮጵያውያን ነው። ስለዚህ አጀንዳው ከህዝብ ይቀረጻል፣ ወደ ማዕከል ይመጣል። ከዛ ተለይቶ ከታየ በኋላ ወደ ውይይት የሚሄደው ወደ ህዝቡ ነው። ስለዚህ ይሄ የዝግጅቱ ምዕራፍ ነው። የዝግጅቱ ምዕራፍ የሚቋጨው አጀንዳ ተሰብስቦ እዚህ ሲመጣ ነው። እዚህ መጥቶ ከተለየ በኋላ የዝግጅት ምዕራፍ ያልቅና ሶስተኛው ምዕራፍ ወይም የውይይት ምዕራፍ ወይም የሂደት ምዕራፍ process የሚባለው የውይይቱ ሂደት ሶስተኛው እና ዋናው ትልቁ ስራ ይሆናል። ይሄ ውይይት ሂደት በተለያየ አካሄድ ነው የሚካሄደው። በተለያዩ phase በግድ አንድ ቀን እንደ ምርጫ በዚህ እስከዚህ ጊዜ ባለው ውስጥ ህዝብ ተወያይቶ ይህን ነገር አምጣ ላይባል ይችላል። ስለዚህ ሰዎች በየአጀንዳቸው በተለዩላቸው አጀንዳዎች ይወያያሉ፣ መግባባት ላይ ይደርሳሉ። መግባባት ላይ በማይደርሱባቸውም ደግሞ እንዲሁ ባልተግባቡባቸውም ላይ ተግባብተው እንዲለያዩ የሚደረግበት ሂደት ይኖራል። ስለዚህ ይህ ምን ማለት ነው? በአብላጫ ድምፅ የሚወሰን አይደለም። ምክንያቱም ብዙ ጊዜ አብላጫ ድምፅ በድርድር የሚካሄድ ወይም በመሳሰሉት የሚካሄድ ነው። አብላጫ ድምፅ ከላይ የሚወርድ አይነት አጀንዳ የሚወሰንበት አካሄድ ነው። ይህ ግን ከታች የመጣ ነው። ይሄ ፈረንጆች bottom up የሚሉት ነው። ከታች የሚመጣውን አጀንዳ ህዝብ ይወያይበትና በተቻለ መጠን ወደ መግባባት እንዲደርስ ነው የሚሞከረው ወይም የሚደረገው። ነገር ግን በጭራሽ deadlock የሚሉት ነገር አስቸጋሪ የሆኑ ክስተቶች ከተከሰቱ እዚያም ላይ በደንብ ተወያይቶ ከነ ልዩነትም መሄድ መቀጠል የሚቻልበትን ሁኔታ መፍጠር ነው የዚህ ውይይት ሂደቱ። በዚህ ውይይት ሂደት ላይ እንዳልኩት አንዳንድ አጀንዳዎች ቀድመው ወደ ፌዴራል ሊመጡ ይችላሉ፣ ቀድመው እንደ ፍጥነታቸው። አንዳንዶቹ ደግሞ በሂደት ቀስ እያሉ እንግዲህ እየተፈጸሙ መሄድ መቻል አለባቸው። አለበለዚያ ህዝብ አጀንዳ ሰጥቶ ይሄኛው አጀንዳ የማይረባ ነው፣ ይሄኛው አጀንዳ ነው ትልቁ ነገር ተብሎ ያኛው ብቻ ላይ ተሰርቶበት የታችኛው እንደማይረባ ሀሳብ ወይም እንደማይረባ አጀንዳ የሚጣል አይሆንም። ስለዚህ ይሄ ሶስተኛው phase የምንለው ነው። ስለዚህ አንዳንዶቹ እንግዲህ በየደረጃው ይከናወናሉ። እንደ አካባቢው ሁኔታ፣ እንደ አካባቢው ሰላም፣ እንደ አካባቢው ምቹነት በየደረጃው እየተከወኑ የሚሄዱ ይሆናሉ። ከዛ በሚቀጥለው አራተኛውና የመጨረሻው ምዕራፍ የምንለው የነኚህ የውይይቶቹ ሂደቶች በሙሉ ይሰነዱና ምን ይሆናሉ? ለተግባሪው አካል ይሰጣሉ። ለትግበራ ማለት ነው። ስለዚህ ትግበራ ብዙ ጊዜ እንግዲህ የሚመለከተው የመንግስትን ነው። መንግስት በፌዴራል ደረጃ ያለ መንግስት ሊሆን ይችላል። በክልልና ከዛ በታች ደረጃ ያለ መንግስት ሊሆን ይችላል። ስለዚህ አንዳንድ አጀንዳዎች ከዛው በመጡበት አካባቢ ሊያልቁ ይችላሉ። አንዳንዶቹ ወደሚቀጥለው ወረዳ፣ ወደሚቀጥለው ዞን፣ ወደሚቀጥለው ክልል እያሉ ወደ ላይ ሊመጡ ይችላሉ። ስለዚህ የፌዴራሉ በፌዴራል ያልቃል፣ የታችኛውም እንደዛ ያልቃል። ስለዚህ አሁንም ግልጽ ለማድረግ አጀንዳዎች ከህዝብ ይሰበሰባሉ። አጀንዳዎች በተናጠል ሊመጡ ይችላሉ በተለያየ መንገድ። አጀንዳዎች ደግሞ በተደራጀ መልኩ ይመጣል። ለምሳሌ የፖለቲካ ፓርቲዎች የየራሳቸው አጀንዳ ሊኖራቸው ይችላል። ስለዚህ እናንተ የፖለቲካ ፓርቲ ናችሁ እና እናንተ አጀንዳ ተቀባይነት የለውም ሊባል አይገባም። ወይም ደግሞ የገበሬ ወይም የአርሶ አደር ማህበራት የራሳቸውን አጀንዳ ሊያመጡ ይችላሉ። ስለዚህ እንግዲህ አንዳንድ ጊዜ ሰዎች የሚምታታባቸው ነገር ምንድን ነው? የታች ያለው የህዝብ አጀንዳ ደካማ ነው፣ የልሂቃኑ አጀንዳ ነው ወሳኝ የሚባለው ነገር በእኛ በምክክር ኮሚሽናችን አሰራርና አዋጁ በሰጠን ኃላፊነት የሚያስኬድ አይደለም። ምክንያቱም ህዝብ ያውቃል። ሀገራችንን ለብዙ ሺህ ዓመታት ያኖራት ህዝብ ነው። ስለዚህ ህዝብ ያውቃል። ህዝብ ብልህ ነው። ህዝብ የግድ ገና ለገና እንደኔ እንዳንተ ትምህርት ቤት ገብቶ ቀለም ቆጥሮ ፊደል ቆጥሮ አንድ ዲግሪ ሁለት ዲግሪ ያለው ተባለና የመጨረሻ እውቀት እሱ ጋር ነው ያለው ማለት አይደለም። Yes፣ አውቃለሁ። ልሂቃን በተደራጀ መልኩ ከብዙሃኑ ለየት ባለ መልኩ ላይ ሆነው ብዙ ነገሮች ያውቃሉ። ብዙ ተከታዮችም ሊኖሯቸው ይችላሉ። ግን ብዙ ተከታዮችም ቢኖሯቸው ዞሮ ዞሮ ያው ሁላችንም አጀንዳችን ሀገራችን ነችና በዚያ መልክ የራሳቸውን አጀንዳ አቅርበው ለውይይት ሊካሄድባቸው ይችላል እና የህዝብ አጀንዳ ግን በጣም ወሳኙ ነው ብሎ ይሄ ኮሚሽን ያምናል። ስለዚህ አካሄዳችን አራት ነው ያልኩት እዛ ላይ ነው። ስለዚህ የመጨረሻው ላይ የተሰነዱት ለመንግስት ይሰጣሉ ለትግበራ። እዚያ ላይ አያልቅም የኮሚሽኑ ስራ። መንግስት እየተገበራቸው ነው ወይ እነኝህን አጀንዳዎች ብሎ ደግሞ ይከታተላል። እንግዲህ በዚህ ክትትል ሂደት ውስጥ 3 ዓመቱ የሚያልቅበት ከሆነና እንደገና ይሄንን ኮሚሽን የወከለው አካል ሌላ ጊዜ ይጨመርለት ካለ እሰየው፣ አለበዛ ሌሎች መጥተው ይስሩበት ከተባለም ሌላ እሰየው ነው የሚሆነው። ስለዚህ ወይም በ3 ዓመት ሙሉ በሙሉ ይጠናቀቃል፣ አለበዛም ደግሞ ጊዜ ሊያስጨምር ይችላል። ስለዚህ እነኚህ አራቱ የምዕራፍ አካሄዶች ይህንን ይመስላል እና ብዙ ጊዜ እንግዲህ ውዥንብር የሚፈጠረው ምንድን ነው? ምክክር ማለት ድርድር የሚመስላቸው አሉ። ስለዚህ ከሌና ከሌን ለምን አታደራድሩም የሚሉ አሉ። ምክክር ማለት ማስታረቅ የሚመስላቸው አሉ። አይደለም። ድርድርም ሆነ ወይም mediation ም ሆነ arbitration ም ሆነ የ reconciliation የሚሉት ወይም እርቁ እና የመሳሰሉት አንድም ውይይት ምክክር ይካሄዳል። ከዛ ወደ መግባባት ያመጣል እና ተስፋ የሚደረገው ከመግባባት ቀጥሎ ብሔራዊ እርቅ ይመጣል። ከብሔራዊ እርቅ ቀጥሎ ደግሞ ያው እንግዲህ በሰላም አገርን መገንባት ነው ወይም ወደ ተሻለ ደረጃ ማድረስ ነው። አለያም ደግሞ ምን ሊከሰት ይችላል? የድርድርና የእርቅን ስራ የሚሰሩ የተለያዩ ወገኖች አሉ። መንግስት ከተቃዋሚዎች ጋር ሊያደርገው ይችላል። መንግስት ማነው የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት መሪዎች፣ እናቶች ሊሰሩት ይችላሉ። እና በዛ ምክንያት ወደ እርቅ ከተደረሰ እርቅ ላይም ተደርሶ ወደ ውይይት ይመጣል። ለምን አንዳንድ ጊዜ እርቅ እግር ላይ በመውደቅ ወይም ቅዱስ ቁርአን ወይም መጽሐፍ ቅዱስ ይዞ ወይም በተለያየ መንገድ እርቅ ባጭሩ ቶሎ ሊፈጸም ይችላል። ነገር ግን ያንን እንደገና ወደ ውይይት ካመጣ ነው መሰረታዊ የሆነ ችግሩን ነቅሶ አውጥቶ ለአንዴና ለመጨረሻ ጊዜ ወይም ዘላቂ በሆነ መልኩ ምን ይሆናል ያንን የእርቅ እድሜ ማራዘም ይቻላል። ስለዚህ እነኚህ በጣም የተለያዩ concept ኦች ወይም ጽንሰ ሀሳቦች ናቸው እና ቀደም ብዬ እንዳልኩት በዚህ በ exploratory phase ወይም በቅድመ ዝግጅት ጊዜ ያደረግነው አሁንም የምናደርገው ነገር ምንድን ነው? ውይይት በሌሎች ሀገሮች ምን ይመስል ነበር? ሌሎች ሀገሮች እንዴት ተዋጣላቸው? እንዴት fail አረጉ ወይም ሳይሳካላቸው ቀረ የሚለውን በቅጡ ባለን አቅም በግላችንም ሆነ በጋራ ለመመልከት ሞክረናል። የብዙ ሀገሮች ተሞክሮ ምን ይመስላል? ብዙዎቹ የተዋጣላቸው አጀንዳቸው በጣም ያነሰች በመሆኗ ነው። በቃ እዚህ ላይ እንወያይ። ነገር ግን አጀንዳው ከላይ ነው ብዙ ጊዜ የወረደው። ከታች ወደ ላይ የወጣ አጀንዳ እስካሁን ያላጋጠመኝም። ይሄ bottom up ያልኩት ብዙ ጊዜ አጀንዳ ከላይ ይቀረጽና እስቲ በዚህ ላይ እንወያይ፣ ልክ አሁን እኛ ልሂቃን እንደሚሉን ማለት ነው። እዛ ላይ ይወያያሉ እና አጀንዳው ቁጥሩ ማነሱ ብቻ ሳይሆን ምንድነው አካሄዱም ትንሽ የሆነና አላማም ይኖረዋል። ለምሳሌ ስልጣን እንከፋፈል፣ ኬንያ ውስጥ እንደዛ ነው ያጋጠመው። በሰላም ፓርቲዎች የራሳቸው ድርሻ ይኖራቸው፣ ቱኒዚያ እንደዛ ነው የሆነው። እና በዛ ላይ ደግሞ ከላይ የሚሆኑ ያንን የውይይት ሂደትን ደግሞ የሚመሩ የውጭም ሆነ የውስጥ ትልልቅ ኃይሎች ይኖራሉ። ውስጥ ለምሳሌ ኬንያ ውስጥ እንደ ተባበሩት መንግስታት እነ ኮፊ አናን የነበሩበት፣ እዚህ የመን ውስጥ እንደ የገልፍ ሀገሮች ምክር ቤት ያለበት፣ አንዳንድ ጊዜ ወይም ብዙ ጊዜ በተለይ ያልተሳካላቸውን ሀገሮች ውጤት ስናይ የውጭ እጅ አለበት። ስለዚህ የውጭ እጅ መኖር እና የአጀንዳው ቢያንስና በተወሰነ ደረጃ ውጤታማም ቢሆን የሀገር ውስጥ መንግስትም ጣልቃ ገብነት ብዙ ጊዜ እንዳይሳካ አድርጎታል። ለምሳሌ እንደ አብነት የምንጠቅሰው የሱዳኑ ነው። ሱዳኑ ፕሬዚዳንቱ ገቡበት እንጂ ጥሩ ነበር አካሄዱ። ህዝቡ 900 ምናምን አጀንዳ ተቀረጸ፣ እዛ ላይ እንወያይ የተባለ መጨረሻው ላይ የሀገሪቱ በወቅቱ የነበሩት ፕሬዚዳንት እጃቸውን አስገቡ እና ያ ብዙም ሊሄድ አልቻለም። ወደ እኛ ሀገር ስንመጣ ግን ይህንን መንግስት በጭራሽ እንደማይገባ ቃል መግባት ብቻ ሳይሆን እስካሁንም አሁን 3 ወር ከምናምንም የምናየው የምናስተውለው ይሄን ነው። መንግስት ጽሕፈት ቤት ሰጥቷል፣ በጀት መድቧል እና መንግስት የሚያስፈልገውን ነገር ሁሉ ለማገዝ ዝግጁ ነኝ ብሎ ቃል ገብቷል። እያደረገውም ነው።
ከዛ በላይ ግን መንግስት ልክ እኛ ቃለ መሐላ በፈጸምን ዕለት ነው እንግዲህ የህዝብ ተወካዮች ምክር ቤት አፈ ጉባኤው ሰብስበውን ይህንን በትክክል ያረጋገጡልን። መብታችሁ የተረጋገጠ ነው፣ በነፃነት እንድትሰሩ ነው የምንጠብቀው። ስለዚህ በእናንተ ስራ ውስጥ በጭራሽ ጣልቃ አንገባም። ምክንያቱም የእናንተ ስራ የህዝብ ነው፣ የጠቆማችሁ ህዝብ ነው፣ እዚህ እንድትመጡ የሚያደረጋችሁ ህዝብ ነው እና ስለዚህ ይህን ህዝባዊ ስራ በምታከናውኑበት ሂደት ውስጥ በምንም አይነት መንግስት እናንተ ውስጥ ጣልቃ አይገባም ነው። በመሆኑ ትልቅ የመንግስት ተወካዮች ትናንት ክቡር ጠቅላይ ሚኒስትሩ ሲናገሩ እንደሰማችሁት እስካሁን እሳቸውንም እንኳን አላገኘንም። እንግዲህ እሳቸው የመንግስት መሪ ናቸው እና ዞሮ ዞሮ እንግዲህ መንግስት ውስጥ ነው ያለነው። ነገር ግን እስካሁን ስንሰራ የነበረው ሌላውን አካባቢ ሌሎችን ባለድርሻ አካላትን ነው ስናገኝ የነበረው እና በሂደት ግን የገዢውንም ፓርቲ እና መንግስትንም እናገኛለን ብለን ተስፋ እናደርጋለን። ስለዚህ የመንግስት ጣልቃ ለመግባቱ ምናልባትም ይሄ የምክክር ኮሚሽን ስራ ሂደት የተሳካ እንዲሆን ሁኔታዎችን ያመቻችለታል ብዬ አምናለሁ።
መልካም፣ እንግዲህ አሁን አጠቃላይ ረዘም ያለ ደቂቃን ወስደን አጠቃላይ ስዕሉን እናንተ እየሄዳችሁበት ያለውን ጠብቆታችሁን አንስተናል። በአጠር አጠር ያሉ ጉዳዮችን በተናጠል እያየናቸው እንሂድ። ፕሮፌሰር፣ የገለልተኝነት ጉዳይ እርስዎም እንደሚሰሙት እንግዲህ ተደጋግሞ ይነሳል። በተለይ እርስዎ ለሰላም ለጋራ መግባባትና እርቅ ሲሰሩ እንደነበሩ እያስታወስን እሱን መነሻ እናድርገውና በተደጋጋሚ እናንተ የሀገር ሽማግሌዎች መማክርትንም ስታስተባብሩና እርቅና ሰላምን መግባባትን ስትመክሩ በነበሩበት ዘመናት ሁሉ ተቃዋሚዎችም ሌላውም ወገን ብሔራዊ ምክክርና እርቅ ያስፈልጋል የሚል ጥያቄ ገፍቶ ያነሳ ነበር። በመንግስት በኩል ደግሞ የተጣላ የለም እርቅ አያስፈልግም የሚሉ የተለያዩ እንትኖች ነበሩ። የሆነ ሆኖ አሁን ላይ ይሄ ለረጅም ዓመታት ሲጠየቅ የነበረው ነገር በትንሹም ቢሆን ተመልሷል። At least ተቋቁሟል። የሀገራዊ ምክክር ኮሚሽን ወደ ስራም ገብታችኋልና በዚህ ሂደት ውስጥ ግን አንዳንድ የፖለቲካ ፓርቲዎች ሊሆኑ ይችላሉ፣ የተለያዩ የማህበረሰብ አንቂ ልንላቸው እንችላለን፣ ወይም ደግሞ የተለያዩ ቡድኖች የገለልተኝነት ጥያቄ ሲያነሱ እንሰማለን። በተገቢው መልኩ አይደለም ተመረጠው ጥያቄ ያለን ገለልተኝነታቸው ላይ የሚልና ይህንን ለማረጋገጥ እናንተ በእርግጥም ገለልተኝነታችሁ ምናልባት ወይም ደግሞ ወገንተኝነታችሁ ከኢትዮጵያና ከኢትዮጵያውያን ጎን መሆኑን ለማስመስከር ምን ያክል ጥረት እያደረጋችሁ ነው? የተለወጠም ነገር ካለ እሱን ብናነሳው ብዬ ነው።
እንግዲህ በስራችን ሂደት የሚታዩ ይመስሉኛል እነኚህ ነገሮች። እንግዲህ እኛ ገለልተኛ የማያረገን ነገር ካለ ኢትዮጵያዊነታችን ነው። ይህን የሁላችንም አጀንዳ ኢትዮጵያ ትመስለኛለች። ምንም ተለዋጭ ሀገር የለንም። ሀገራችን አንድ ነች እና እንግዲህ ብዙዎቻችን 11ዱም እንደው ወጣቶቹም ጭምር ለዚህ ለሀገራቸው አንድ የተወሰነ ነገር በዚች በተወሰነች የስራ እድሜ ማለት በ3 ዓመት ውስጥ አስተዋጽኦ እናደርግ ብለው ነው የገቡት። በፈቃደኝነት ነው። ይሄ ሁልጊዜም እንደምንለው በፈተና ተፈትነን ተወዳድረን የዚህ ችሎታ አለን፣ የምክክር ወይም የውይይት ወይም የዳያሎግ ክህሎታችን ከፍተኛ ነው ብለን አይደለም እዚህ የገባ ነው። እዚህ የገባ ነው ሰዎች እነኚህ ሰዎች እዚህ ቦታ ቢታዩ በሚል በጥቆማው ሂደት ነው። ስለዚህ እኛ ይህን ስራ ከመጀመራችን በፊት ስለነበረው እኔ ብዙ መናገርም አልችልምም አልፈልግምም። ምክንያቱም እኔ በትክክል በተደጋጋሚ እንደተናገርኩት ሌሎችም ኮሚሽነሮች እንደሚናገሩት 11 አንዳንዶቹ 11 ውስጥ ከገቡም በኋላ ያወቁ አሉ። እኔ 42 ውስጥ መግባቴ ተነግሮኛል። ከዛ በኋላ ግን 11 ውስጥ መግባቴን ያወቅኩት ወደ ፓርላማ ልጠራ አንድ ቀን ሲቀረኝ ነው። ስለዚህ ዞሮ ዞሮ እኛ ገለልተኝነታችን ወደፊት በስራ የሚታይ ነው። በስራ ሊታይ ይገባል ብዬ ነው የማስበው። ምክንያቱም ምንድን ነው ገለልተኛ የማያደርገን? እንግዲህ ሀገራችን ነች። የምንፈልገው መግባባት እንዲፈጠር ነው። መግባባት ላይ እንድንደርስ ነው። ለምን ከአሁን በፊት ሀገራችንን ለማስቀጠል የተደረጉ ጦርነቶች ከጥቅም ይልቅ ጉዳት ነው ያመጡብን። መጨራረስ ነው ያመጡብን። ችግር ውስጥ ነው የከተቱን። ረሃብ ውስጥ ነው፣ መፈናቀልና ስደት ነው ያመጡብን እና በተለይም በተለይም ክሬም የሆነውን ወጣቱን እንድናጣ ነው ያደረጉን። በእድሜ በእኔ እድሜ ያለና ከኔ እድሜ በላይ ያለነው ደግሞ እንደው የተረፈ እድሜያችንን መልካም ውርስ ትተን እንዳናልፍ ነው የሆነው በዚህ በሰላም እጦቱና ቢያንስ እቺ በጣም ጥሩ መልካም እድል ነች። ቁጭ ብለን እስቲ ምንድን ነው፣ በጣም ብዙ የሚያግባቡን ነገሮች አሉ፣ ብዙ አንድ የሚያደርጉን ነገሮች አሉ እና ብዙ ልዩነቶችም አሉን። እንደ ከሚያምረው ልዩነታችን ጋር በሚያግባቡን ላይ በሚገባ ሰርተን ለምን ጠንካራ ኢትዮጵያችንን አናስቀጥልም? ከኛ በፊት የነበሩት በጦርነት አለፉ እና አጥንታቸውን ከስክሰው ደማቸውን አፍስሰው ሕይወታቸውን ገብረው ኢትዮጵያ የምትባል ሀገር አቆዩን። ስለዚህ ስለ ኢትዮጵያ ብዙ እናገራለን። ኢትዮጵያ ረጅም ጊዜ ታሪክ ያላት ነች። አዎ፣ ብዙ ሺህ ዓመት፣ ሁልጊዜም እንደምለው ብዙ ሺህ ዓመት ታሪክ ስንል የደቡቡንም የምስራቁንም የምዕራቡንም የሰሜኑንም ይጨምራል። ብዙ ጊዜ እንደምለው ምናልባት ወደ ሰሜን ያለው ታሪክ በሚገባ ተሰንዶ ሊሆን ይችላል። የደቡቡ በሚገባ አልተሰነደም፣ የምዕራቡ በሚገባ አልተሰነደም ካልሆነ በስተቀር መቼም ህዝቦቻችን እዚች ምድር ላይ ኖረዋል። ምናልባት ሺህ ዓመት ሳይሆን ብዙ ሺህ ዓመታትን ወደኋላ መቁጠር እንችላለን። እና አሁን ግን በዚህ በ21ኛው ክፍለ ዘመን ወደ 22ኛው እየተንደረደርን ባለንበት ሰዓት ምንድን ነው ሌሎች ሀገሮች በሰላም ሲኖሩ እና ተፈቃቅረው ሲኖሩ እኛ ረጅም ታሪክ፣ ረጅም የሃይማኖታት ታሪክ፣ የእምነት ታሪክ እና ረጅም እንደው ጠንካራ የሆነ ውብ የሆኑ ባህሎች እና እጅግ በርካታ የሆኑ የሚያምሩ ህዝቦች እና የሚገርሙ ቋንቋዎች ያሉብን ሀገር ምንድን ነው አሁን እንዲህ ሆድና ጀርባ እንድንሆን ያደረገን በምንልበት ጊዜ ብዙ ጊዜ መልሳችን ኧረ ህዝቦቻችን ምንም አልሆኑም ነው። ታዲያ ማን ነው ሲባል መሀል ላይና ከመሀል ወደ ላይ ያለ ነው ሰዎች ነን። ብዙ ትርክቶችን እያመጣን እርስ በርስ እንድንባላ እያደረግን ያለ ነው። እና እስቲ ህዝቦቻችን ምንድን ነው የሚሉት? የትኞቹ አጀንዳዎቻቸው ቢቀድሙላቸው ይፈልጋሉ? ምክንያቱም ከልሂቅ እስከ ደቂቅ ሰላም ነው የጠማን በአሁኑ ሰዓት። ስለዚህ ያ እስከሆነ ድረስ የሚያግባቡንን ነገሮች እስቲ እናምጣቸው እና የማያግባቡንም ይዘን ከዛ ከልዩነታችን ጋር ልዩነታችንን ወደ ውበት መንዝረን ልክ እንደ መልካችን ማለት ነው ወደፊት እንድንቀጥል ከተፈለገ ይሄ ሀገራዊ ምክክር ጥሩ እድል ነው። ምክንያቱም ቅድም እንዳልከው ስለ መግባባት ሲወራ በጣም ብዙ በርካታ ዓመታት ነው። እኔ በኢትዮጵያ ሀገር ሽማግሌዎች መድረክ ውስጥ ነበርኩ ላለፉት 5፣ 6፣ 7 ዓመታት እና በየቦታው እየሄድኩ ሽምግልናውን ሂደት አይቻለሁ። እና በዚያ ሂደት ውስጥ የሁላችንም ፍርሃት፣ በተለይ ህዝቦቻችን ፍርሃት የሰላም ሊደፈርስ ይችላል የሚለው ነበር። እንደፈራነውም ደፈረሰ እና በሚደፈርስበት ሰዓት አገር ሽምግልና አቅም አጣ፣ ሃይማኖቶቹም አቅም አጡ። ድሮ ሃይማኖት አባቶች ክርስትናውም፣ ኦርቶዶክሱም፣ በካቶሊሲዝም፣ በፕሮቴስት በሁሉም ብቻ የሃይማኖት አባቶች ብቅ ሲሉ ሁሉም ይረግብ ነበር። ቀድሞ የሀገር ሽማግሌዎች ብቅ ሲሉ ይከበራሉ፣ ይፈራሉ፣ ሁሉ ነገር ይረግብ ነበር። አሁን ግን የሀገር ሽምግልናም ሃይማኖትም ሁሉም ነገር የቀረው ቀርቶ እናቶች እንኳን ሳይቀሩ የሚፈሩበትና የሚከበሩበት ጊዜ እየመነመነ መጣ። ስለዚህ ምንድን ነው ከተባለ ይሄ ጥሩ አጋጣሚ ነው። ቁጭ ብለን እስቲ ምንድን ነው የደረሰብን? የት ጋር ተሳሳትን? እኛ ሁል ጊዜ ትውልድ ትውልድን እየረገመ መሄድ የለበትም። አንድ ቦታ ላይ መቆም አለበት። አሁን ያለው ወጣት ትውልድ የስልሳዎቹ ነው ብሎ ይራገማል። ያን ጊዜ ደግሞ የነበረው ኧረ እኛ የስልሳዎቹ እንሻላለን፣ እኛ በ ideology ነበር የምንጣላው፣ እንደናንተ ዛሬ በወንዝና በተራራ እየተማማል አንጣላም ነበር ይላል። ስለዚህ ሁለቱም ጋር መራራቅና አለመግባባት አለ። ስለዚህ ይሄ መቀጠል የለበትም። ቢያንስ ለእናንተ ልጆች ጥሩ የሆነ ውርስ እና ጥሩ የሆነ ሰላማዊ ጊዜ ተትቶ መታለፍ መቻል አለበት። ያ ነው እንግዲህ ይህንን አጋጣሚ በትክክልና በሚገባ እና በጥበብ መጠቀም ያስፈልጋል የሚባለው በዚያ ምክንያት ነው።
ከአጀንዳ ቀረጻ ጋር እንመለስ። ቅድም አንስተውታል። በእርግጥ ፕሮፌሰር፣ የአጀንዳ ጉዳይ እንግዲህ ሁለት ጽንፎች አሉ። አሁን እናንተ የምታስቡት ወይም ደግሞ የበለጠ አዋጭ ነው ብላችሁ ያሰባችሁት ከታች ወደ ላይ የሚመጣ የአጀንዳ ቀረጻ አለ። በአንጻሩ ደግሞ ኢትዮጵያ ውስጥ የችግሮች ሁሉ ቁልፍ ልሂቁ እንጂ ሕዝብ አይደለም። ሕዝብ መኖር የሚፈልገው ኑሮውን አሸንፎ የዕለት ጉርሱን እና የዓመት ልብሱን ሸፍኖ ነው። የተለየ አጀንዳ የለውም። ከጫፍ ጫፍ ብንሄድ ተመሳሳይነት ፍላጎት ነው ህዝብ።
ሰላም ብቻ ነው የሚፈልገው የሚል ሀሳብ አለና ሁለቱ እንዴት ሊታረቁ ይችላሉ? አጀንዳ ሲቀረጽ እንግዲህ አብዛኛው አሁንም እያየ ነው ህገ መንግስቱ ነው መሰረታዊ ችግራችን፣ በህገ መንግስት ላይ ነው መወያየትም መከራከርም ያለብን የሚል አለ። ሰንደቅ ዓላማን የሚያነሳለ፣ የመሬት ስሪትን፣ የብሔር ፌዴራሊዝሙን፣ የተለያዩ ጉዳዮችን እያነሱ እነዚህ ናቸው ቁልፎቹ ብለው እነዚህ በልሂቁ በኩል ሲነሱ እንሰማለን። አሁን ደግሞ እናንተ ተመራጭ አድርጋችሁ ቅድም እንደጠቀስነው ስልት አለና እንዴት ነው እነሱ ተመቻምቸውና ታርቀው ሊሄዱ የሚችሉት? ምን አይነት ስልት ልትከተሉ ትችላላችሁ? ምክንያቱም የህዝቡን ብቻ ይዘን እንሂድ ካልን ደግሞ ዛሬም ነገም እያደፈረሰው የሚሄደው ልሂቁ ከሆነ እንዴት ነው ልናስታርቃቸው የምንችለው የሚለውንም እንድናነሳው።
ልሂቁም እኮ እድል አለው እኮ። እንግዲህ ቅድም እንዳልኩ ህዝቦች ችግር የለባቸውም ብያለሁ። ግን ለኪሳራ ደግሞ እየተጋለጡ ያሉት ህዝቦቻችን ናቸው። ምክንያቱም በየቦታው ጦርነት ሲፈነዳ ሚሊሻውን ተብሎ እኮ የሚጎተተው እኮ ገበሬው ነው፣ አርሶ አደሩ ነው አይደለም? በየጦርነቱ መሀል አርሶ አደሩ ክላሽ ታጥቆ በየቦታው ሲዋጋ እናያለን። ገበሬው ወይም ማነው አርብቶ አደሩ፣ አርሶ አደሩም እንደዚሁ። እና ዞሮ ዞሮ ከጦርነት አላመለጠም ህዝባችን። ዞሮ ዞሮ ህዝባችን እያለቀሰ ነው የኖረው ላለፉት እንግዲህ አንድ ሁለተኛው ትውልድ ላይ ነን። ሁለተኛው ትውልድ ላይ ህዝባችን እያለቀሰ ነው። እናቶች እኮ ሁለት ትውልድ ያህል እያለቀሱ ነው ያሉት። ማለት አያቶች ልጆቻቸውን ገብረው ሲያለቅሱ ነበር እና አሁን ሰላም መጣ በሚሉበት ጊዜ ደግሞ እናቶች ልጆቻቸውን ገብረው እያለቀሱ ነው። ስለዚህ እንኳን እናቶች አያቶች እንኳን አያቶች እናቶችም ጠዋሪ እያጡ ነው። እንኳን አያቶች እናቶችም እየተሰደዱ ነው፣ በየቦታው እየተፈናቀሉ ነው ያሉት። ስለዚህ ዞሮ ዞሮ ህዝቦች ምንም ችግር የለባቸውም እርስ በርሳቸው ብንልም ግን የሰላም መደፍረሱ ግን ባያለው እያወካቸው ነው። አርሰው እንዳይበሉ፣ ከብቶቻቸውን በሚገባ እንዳይዙ ስደተኛ ነው የሆኑት በሀገራቸው ውስጥ። ስለዚህ ልሂቃን፣ አዎ ልሂቃን የራሳቸው አጀንዳ አላቸው። ልሂቃን ያውቃሉ እንግዲህ ማለት ነው። ስለዚህ ለሀገራችን የሚያስፈልገው ይሄ ይሄ ነው ብለው የራሳቸው ያስቀመጧቸው አጀንዳዎች አሉ። ሀገራችን በዚህ በኩል መሄድ አለባት ብለው የወሰኑት አሉ። ልክ በእኔ ልጅነት ጊዜ ለኢትዮጵያ የሚያስፈልጋት፣ ኢትዮጵያ ፊውዳሊዝም አያስፈልጋትም፣ ንጉሥ አያስፈልጋትም። ኢትዮጵያ የሚያስፈልጋት ሶሻሊዝም ነው። ከዛም ከሶሻሊዝም ተንደርድራ ኮሙኒዝም ውስጥ መግባት ነው። ስለዚህ በኮሙኒዝም ሁሉም እኩል ነው፣ በሶሻሊዝም ወደ ኮሙኒዝም መንደርደሪያው ነው። ስለዚህ ብለናል። በዛን ጊዜ የመሰለን ያ ነው። መሬት ገበሬ እያረሰ ምን በወጣው አርሶ ሲሶውን ብቻ ወስዶ ሁለት ሶስተኛውን ለዛ ምንም ቁጭ ብሎ ለሚኖረው የሚሰጠው እንግዲህ በመሰረቱ በእኛ ወጣትነት ጊዜ ትክክል ይመስላል። ነገር ግን ብዙ ያላስተዋልናቸው፣ ያላወቅናቸው፣ በህይወት ያላጣጣምናቸው በጣም ብዙ ግን ነገሮች ነበሩ። ስለዚህ ምንድነው ልሂቅ ሁልጊዜ ያወቀ ይመስለዋል፣ የላቀ ይመስለዋል እንደ ስሙ። ስለዚህ ትክክል ነኝ ብሎ ያምናል። እና የልሂቅ ችግሩ ምንድነው? ልሂቅ ለልሂቅ ደግሞ አይግባባም። ምክንያቱም እኔም ልሂቅ ከሆንኩ አንተም ልሂቅ ከሆንክ አንተም የምትናገረው ነገር ትክክል ነው ብለህ ታምናለህ፣ እኔም ትክክል ነው ብዬ አምናለሁ። ስለዚህ እኔና አንተ ቁጭ ብለን ካልተወያየን መግባባት ላይ አንደርስም። ስለዚህ አንተም ትክክል ነህ፣ አንተ በዛ በኩል እየሄድክ ነው፣ እኔ በዚህ በኩል እየሄድኩ ነው። ምናልባት የሚያግባባን ነገር ሁለታችንም የመጨረሻው መዳረሻችን አንድ ሊሆን ይችላል። ግን ምን ዋጋ አለው? ላንደርስም እንችላለን መዳረሻው ላይ። ምክንያቱም በእኛ ልጅነት አካሄድም ሶሻሊዝም ብለን ኮሙኒዝም ላይ እንደርሳለን ያልን ሰዎች፣ ያልን ወጣቶች የት እንደደረስን አይተነዋል። ክሬም የሆኑ ለዚች ሀገር ቢኖሩላት ኖሮ የት ሊያደርሷት የሚችሉት ወጣቶችን ነው፣ በየጊዜው የነበሩ ወጣቶችን ያጣ ነው። ስለዚህ እኛ በየምክንያቱ ተርፈን ለዚህ ለታሪክ ትዝብት ብንደርስም፣ ስለዚህ ልሂቅ የራሱን አጀንዳ ማቅረብ ይችላል በተደራጀ መልኩ። ቅድም ብያለሁ። እኔ ለኢትዮጵያ የሚያስፈልጋት ይሄ ነው ብለው አሁን አንዳንዶች እንደሚያቀርቡት አስቀድሞ እኔ አሁን የኢትዮጵያ አጀንዳ ይሄ ነው ብዬ መናገር መብት አልተሰጠኝም። አለበዛ ገለልተኛ መሆኔ ይቆማል። አንዱን ወገንኩ ማለት ነው። ብድግ ብዬ ለአንተ አይ አሁን እኮ ለኢትዮጵያ እንደው የሚያስፈልጓት እነኛ አንድ ሁለት ሶስት ናቸው ብዬ ብነግርህ ወዲያውኑ ወገንተኛ ሆንኩ ማለት ነው። ምክንያቱም እኔም የማቀርበው አጀንዳ መምራት የለበትም ህዝብን። ህዝብ የራሱን አጀንዳ ንጹህ ሆኖ ግልጽ ሆኖ በፈለገው መልኩ ማምጣት መቻል አለበት። ልሂቃኖቹም እንደዚሁ በተደራጀ መልኩ ቅድም እንዳልኩት እኛ አሁን የተለያዩ የፖለቲካ ፓርቲዎችን አነጋግረናል አንድ ሁለት ጊዜ ያህል፣ የጥምረቱንም የምክክር ቤት እንትኑንም አመራሩን ጨምሮ። በትክክል ፊት ለፊት በምንነጋገርበት ጊዜ ቅድም ያነሳው የገለልተኝነት ጥያቄ ተነሳ። እኛም ማስረዳት ነበረብን እና እየተነጋገርን ስንሄድ ወዴት ነው የመጣ ነው? እየተወያየን ስንሄድ ወደ መግባባት ነው የመጣ ነው። መጀመሪያ የፖለቲካ ፓርቲዎች እኛን የሚስሉን በመሰላቸው ነበር። በኋላ በመሰላቸው አንዳንዶቹ እንደውም እኔን በተመለከተ እንኳን ሳይቀር አንተ እኮ እንደዚህ ነህ፣ እንዲህ ፈረንጅ ሀገር ሁሉ እኮ ብዙ ዓመት የኖርክ ነህ እስከመባል ደርሻለሁ። ፈረንጅ ሀገር የተባለው ቦታ ብዙ ዓመት እንደዛ የተባለውን ያህል አልኖርኩም። ግን ቀርቤ በትህትና ሳስረዳ በዛ ወገን ያሉትም ሰው እየገባቸው ለካ ሞክሼ ነው፣ ለካ ሌላ ሰው ነው፣ ፕሮፌሰር እከሌ የሚባለው እኮ ሌላ ሰው ናቸው፣ እኔ አይደለሁም። እኔ እዚሁ የኖርኩ በእርግጥ የተማርኩባቸው ቦታዎች እዚህና እዚህ ነው። እርሶ ያሉት ሀገር ግን እንኳን ያን ያህል ዓመት ቀርቶ ይህን ያህል ቀንም አልኖርኩም ብዬ አስረዳሁ። ስለዚህ በተወያየን ቁጥር ወደ ምን መጣን? ወደ መግባባት መጣን። ስለዚህ ምን ላይ ደረስን? አይ ልክ ነው፣ በቃ እኛ ከእናንተ ምንም ችግር የለብንም፣ ከኮሚሽኑ ችግር የለብንም፣ ከኮሚሽነሮቹ ችግር የለብንም። ችግራችን ነበር ብለን አስበን የነበረው በሂደቱ ነው። ስለዚህ አሁንም ምን ምርጫ የለንም ይህን አጀንዳ ከማስቀጠል በስተቀር፣ ምክንያቱም ዞሮ ዞሮ ለሀገራችን የሚል ነገር ላይ ነው የደረስነው። እና ልሂቃን የራሳቸውን አጀንዳ ማምጣት ይችላሉ፣ መብት ነው። የእኛ ግዴታ ደግሞ የእነሱንም አጀንዳ በትክክል ተወያይተው አንድ ነገር ላይ እንዲደርሱ ማስቻል ነው። የጠቃቀስካቸው ነገሮች ላይ ትልቅ አጀንዳዎች ከሆኑ በአጀንዳ በአገራዊ ደረጃ ሲሰበሰቡ ጉልበት ያላቸው አጀንዳዎች ከሆኑ አዎ ቅድሚያ ይሰጣቸዋል። ውይይት እዛ ላይ ይደረጋል፣ መግባባት ላይ ይደረሳል። ስለዚህ አካሄዱ ሊሆን የሚገባው ያ ነው እና ደጋግሜ የምለው የመጨረሻው ሰለባ፣ የችግር ሰለባ፣ የሰላም ሰለባ ህዝብ ነው። አንዳንዴ እንደው ለማሳመርም ብቻ አይደለም የምንለው ህዝቦች አንድ ናቸው ስንል፣ ምክንያቱም ብዙ ጊዜ እንደዛ ሁሉ ተቆራቁሰውም ብለው ተዳምተው ሞተው ረግፈውም ብለው ልክ ሰላም ሲፈጠር ወይም ደግሞ ይሄ ከላይ ያለው ሲጠራላቸው እነሱ መገናኘት ይጀምራሉ። አብረው መነገድ ይጀምራሉ። እድራቸውን ይጀምራሉ። አብረው ግጦሽ ላይ አብረው መዋል ይጀምራሉ እና አብረው መረዳዳት ይጀምራሉ። የውጭ ጠላት መጣ ሲባል ደግሞ ሆ ብለው አብረው ልክ ምንም እንዳልተፈጠረ አብረው መቀጠል ይጀምራል። እነኚህ ህዝቦች ናቸው።
ኢትዮጵያ ውስጥ የታሪክ ተቃርኖ አለ የሚለው ሙግት ጠንከር ብሎ ይሰማል። በተለይም ከፖለቲካ ፓርቲዎች አመሰራረትም ጋር ስናየው ሁሉም የተበዳይ ታሪክን ይዞ ተበድያለሁ የሚል ትርክት ይዛል። ተበድልሃል የሚለውን ማህበረሰብ ያሰለፈ ይመስልና የራሱን የፖለቲካ ድርጅት ሌላም ሌላም የመመስረት ነገር አለ። የሚጻፉ ታሪኮች በራሳቸው ከፖለቲካ ፍላጎት የሚመነጩ ናቸው እንጂ ትክክለኛ ታሪክ ላይ የተመሰረቱ አይደሉም። ስለዚህ ከእውነተኛ ታሪክነታቸው ይልቅ የፖለቲካው ፍላጎት ይጫናቸዋል በታሪክ ስም የሚወጡትን የሚታተሙትንም የሚል ሀሳብ ባለበትና ሁሉም የተበዳይ ነው እከሌ ነው የበደለኝ የሚለውን የየራሱን ጠላት ፈጥሮ ባለበት ሁኔታ ወደ ምክክር ሲመጣ የታሪክ ተቃርኖ አንድ ፈተና አይሆንም ወይ የሚል ሀሳብ ይነሳልና እዛ ላይ ያሉትን እይታ እንካፈል።
እኔ እንግዲህ የታሪክ አንባቢ ነኝ እንጂ የታሪክ ባለሙያ አይደለሁም። ምክንያቱም የኔ መነሻ ሕክምና ነው። ግን ታሪክ እንዳጋጣሚ ሆኖ ማንበብ እወዳለሁ እና የቅርብ ጊዜውንም የድሮዎቹንም ታሪኮች በጣም እወዳለሁ እና ብዙዎቹ ድሮዎች ታሪኮች በድሮ መጥተው በሄዱ የውጭ ሰዎች ነው የተጻፈው እና የውጭው ሰዎች ያዩዋቸውን ይጽፋሉ እና የአካባቢውን ትክክለኛ ባህል የመረዳትም ችግር ሊኖርባቸው ይችላል። ምክንያቱም ሲሰበስቡ ታሪክ የሚሰሙትን፣ የተተረጎመላቸውን እና ያዩትን ይዘው ሊጽፉ ይችላሉ። በዛ ጊዜ ወገንተኛ መሆን አይካድም። ምክንያቱም አንተ አንድ አካባቢ ሄደህ አካባቢ አንተ በጣም ጥሩ ካስተናገደህ ስለዛ አካባቢ መልካምነት ነው ልትጽፍና ልትናገር የምትችለው። እኔ ደግሞ እዛው አንተ የሄድክበት አካባቢ ሄጄ እንደው ምንም ጥሩ ያልሆነ አቀባበል ቢደረግልኝ ያንን አካባቢ እንደ በመጥፎ ልስለውና በመጥፎ ላቀርበው እችላለሁ። የኢትዮጵያ ታሪኮችም እንደዛ አይነት ይታይባቸዋል። ሌላው እንግዲህ ዜና መዋዕል ነው። ዜና መዋዕል ማለት የነገስታቱን የትልልቆቹን ሰዎች ታሪክ ከስር ከስሩ እየተከተሉ የሚጽፉ የሚከትቡ ናቸው። እነኚህ ደግሞ የጌቶቻቸውን እና የአሳዳሪዎቻቸውን የመሪዎቻቸውን ታሪክ ባልተዛባ መልኩ የማቅረብ አቅም ይኖራቸዋል ብዬ አልገምትም።
ግን ዞሮ ዞሮ ግን ይህ አይደለም። ሌሎች ጥንታዊ የሃይማኖት ክታቦች አሉ፣ በደንብ ብዙ የጻፉ፣ የተተረጎሙም ሆነ ብዙ ጽፎ ያለፉ። ግን ዋናውና ትልቁ ነገር ምንድን ነው? እኛ የምንኖረው እንግዲህ ታሪክ የሚጠቅመን ስለ ትናንቱ በሚገባው ቀን ዛሬን በስርዓት እንድንኖርና ለነገ ዛሬን እንድናመቻች ማድረግ ነው። ግን እንደ ድል ሆኖ አንዳንዶቻችን ትናንትን ነው የምንኖረው ዛሬ። ስለዚህ ትናንት መጥፎ ከነበረ ዛሬውም መጥፎ ነው ማለት ነው። የትናንቱን መጥፎ ዛሬ በመጥፎነት እየኖር ነው ከሆነ በእርግጠኝነት የምነግርህ ነገር ቢኖር ነገም መጥፎ የመሆን እድሉ በጣም ከፍተኛ ነው። ነገር ግን ከትናንትና ተምረን፣ ምሳሌ ትናንት ሀገራችን ሶሻሊዝም ነበር። ሶሻሊዝም ምንድን ነው ያስተማረን? ብዙ መጥፎ ነገሮች አሉት፣ ትንሽም መልካም ነገሮች ነበሩት። ስለዚህ እነኛን መልካም ነገሮቹን ይዘን ከነኛ ከመጥፎ ነገሮቹ ተምረን ዛሬን እያስተካከልን ብንኖር ነገ የተሻለ ነገ ይኖረናል። እኛ አሁን ግን እየኖርን ያለነው እንዳልኩ ትናንትና ላይ ነው። ትናንት ታሪኮች ላይ ነው። የትናንት ታሪኮች፣ አንዳንድ ታሪኮች ጊዜው እየመሸ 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 ሲሄድ ምንድነው እየደበዘዙ ይሄዳሉ። እየደበዘዙ ይሄዱና ወደ አፈ ታሪክነት ይሄዳሉ። ታሪክ መሆናቸው ቀርቶ አፈ ታሪክ ይሆናል። አፈ ታሪክ ሲሆኑ ወደ ተረትነት እየተቀየሩ ነው ማለት ነው። አሁን አንዳንድ ጊዜ ስለ አንዳንድ ታሪክ ስንሰማ አንዳንዶቹ የሰው መልክ ሁሉ የሌላቸው ጦር መሪዎች እንሰማለን አይደል? አንዳንዶቹ ጎራዴዎቻቸው 10 ክንድ፣ 10 ክንድ ማለት 5 ሜትር የሆነ፣ አንዳንዶቹ ቁመታቸው ልክ ወደ ጭራቅነት የተቀየሩ ሰዎች ተስለው እናገኛለን። አሁን ስለ ዩዲት ጉዲት ወደ ኋላ ብንመለስ ዩዲት ጉዲት በጭራቅነት የተሳለች ሴት ነች። ምክንያቱም እየራቀ በሚሄድበት ጊዜ ታሪኩ እየደበዘዘ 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 ይሄድና ቅድም እንዳልኩ እውነት ታሪክ ከዛ በኋላ እንዳልኩ አፈ ታሪክ እያለ ተረት እየሆነ ይሄዳል። ይህን ስል ግን የተጻፉ የተሰነዱ ነገሮች የግድ ዋጋና ጉልበትና ገንዘብ አይደሉም እያልኩ ግን በጭራሽ አይደለም። ስለዚህ እኔ ልል የምችለው ምንድን ነው፣ አሁንም ኢትዮጵያ ውስጥ የተለያዩ ታሪኮችና ትርክቶች አሉ። የማያግባቡትም ይሄ ነው። ግን ይህንን ለማግባባት ደግሞ ጥሩ የተስፋ ጭላንጭል እየታየ ነው። በተለይ ባለሙያዎቹ ራሳቸው የታሪክ ባለሙያዎች በፊት እንደዚህ እናንተ ቁጭ ብለው የማይነጋገሩት፣ አንተ ይሄን ነው የምትጽፈው፣ አንተ ይሄን ነው የምትጽፈው የሚባባሉት እየተቀራረቡ አይ ያለ ታሪክ መሄድ አንችልም። ምክንያቱም ያለ ትናንትና ነገን ማግኘት አንችልም። ትናንትናው በጣም ያስፈልገናል ለዛሬ። ምክንያቱም ዛሬ ጥሩ ከሆነ ነው እያሉ ነገ የሚያምርበት፣ ዛሬ መጥፎ ከሆነ ነገ ልክ ከዛሬው የባሰ የመሆን እድሉ ከፍተኛ ነው የሚሆነው። ስለዚህ ትናንትናውን ታሪክ ያስተምረናል። ታሪክ ማለት ትምህርት ማለት ነው። ጥሩ ጥሩ ታሪክ ያስተምረናል፣ መጥፎ ታሪክ ያስተምረናል። እንዳልኩት በዛኛው መንግስት ጊዜ የነበሩትን ታሪኮች እኛ በማስተማሪያነት እንጠቀምበት። እኔ መጽሐፍ አነባለሁ ብዙ እና በተለምዶ የደርግ መንግስት የሚባለው ሶሻሊስቱ ስርዓት ጊዜ የነበሩትን ጽሁፎች አሁን የሚጻፉትን አያለሁ። ብዙዎቹ በንስሐ የታጀቡ አይደሉም። የተጻፉት ታሪኮች በሙሉ ራሳቸውን የሚጠብቁ ደህና ነን፣ ደግ አደረግን፣ ደግ አደረግን የሚሉ ናቸው። ከዛ ደግ አደረግን ውስጥ ትንሽ ነቅሼ ያወጣለሁ፣ ብዙውን ካላስፈለገኝ እተዋለሁ። በትክክል ግን ለሕሊና የተጻፉት መጽሐፍት ደግሞ በጣም ያስተምሩኛል። ስለዚህ ከነኛ ብዙ መማር ይቻላል። ከነኛ የማያስፈልጉ ነገሮች እንዳይደገሙ ማድረግ ይቻላል። ስለዚህ እንደዛ አይነት መጽሐፍት በርትተውና በርክተው ቢሆን ኖሮ አሁን እኔና አንተ እያየን ያለው ነው ነገር ባልተደገመ ነበር። ምክንያቱም አሁን እያስተዋልን ያለ ነው ከዛን ጊዜ የባሰ ነው። ስለዚህ ያንን ታሪክ በሚገባ ስላልተጠቀምንበትና ያንኑ አይነት ኑሮ ዛሬ እንኑር ስንል አበላሸ ነው ዛሬ። ምክንያቱም ያን ጊዜም በምንኖርበት ጊዜ የነበረው ሁኔታ ነገውን በሚያበላሽ ሁኔታ ነበረ የምንኖረውና ነው። ስለዚህ ዛሬን የተሻለ ካላደረግነው ነገ የበለጠ የተሻለ ግን በጭራሽ ሊሆን አይችልም። ለዚህም ነው እንግዲህ አሁን የታሪክ ሰዎች እየተቀራረቡ ነው። እስቲ ታሪኮችን እንደዚህ እንያቸው፣ እስቲ እውነታውን እናምጣ። የዚህ ብሔረሰብ የዚህ ብሔር ታሪክ ይህንን ይመስላል፣ የዚህኛው ብሔር ታሪክ ይህንን ይመስላል። በዚህ ጊዜ እኮ የነበረው ነገር አካሄድ አይደለም። ለምሳሌ እንደዝም ብሎ ቀላል ነገር ብንወስድ የአድዋ ዘመቻ እንኳን ትልቅ ትልቅ ታሪክ ነው፣ የአፍሪካ ታሪክ ነው እና እሱ እንኳን አላግባባ ብሎን ነበር። እንግዲህ አድዋ ላይ መላው የኢትዮጵያ ሕዝብ ነው እዛ ሄዶ አጥንቱን የከሰከሰው፣ ደሙን ያፈሰሰውና እዛው ተቀብሮ ከአድዋ ተራራ ጋር ተዋህዶ የቀረው። ግን ምንድነው እዛ ታሪክ ውስጥ ተዋናያኖቹ፣ መሪዎቹ፣ ህዝቦቹ ታሪካቸው በደንብ ፍንትው ብሎ መውጣት አለበት። ያ በወጣ ቁጥር ምን ያደርገናል? እሱን በደንብ ባወቅነው ቁጥር ዛሬ ላይ cement ያደርገናል፣ የበለጠ ያዋህደናል። ለምን የማንኛችንም አባቶች፣ አያቶች፣ ቅድመ አያቶች ሄደው እዛ በፈቃዳቸውም ሆነ በሌላ ምክንያት እዛ ሄደው ረግፈዋል። ረግፎ ግን ታሪክ ሰርተዋል። ያ ታሪክ ግን ይህን ያህል ጊዜ አኖረን። ስለዚህ ታሪክ እንዲያቀራርበን ከተፈለገ እንዳልኩህ ውይይት ያስፈልጋል። ለውይይት ማን ነው የሚቀመጠው? የታሪክ ሰዎች ናቸው። ልክ ዙሪያውን ይቀመጣሉ። ለመሆኑ ምንድን ነው እስቲ አጀንዳችን? አጀንዳችን እስቲ ለምሳሌ በአድዋ ላይ ያልተግባባ ነው ለምንድን ነው? ዝም ብዬ ምሳሌ ሳቀርብ ነው። ለምንድን ነው በአድዋ ላይ ያልተግባባ ነው? ስለዚህ ያኛውም በዚህ ምክንያት፣ ያኛውም በዚህ፣ አሁን ውይይት ይጀመራል። ብዙ በተወያየን ቁጥር አጠገባችን መሳሪያ የለም። አጠገባችን ያለው ነገር ያሉት ሰዎች ምንድን ናቸው? አወያዮቻችን ናቸው። አወያዮቻችን ደግሞ በስርዓት እንድንነጋገር ነው። ወደ ስሜት እንዳንሄድ ነው። ወደ ምክንያታዊነት እንድንሄድ ነው። ምክንያቱም ምክንያታዊነት ስሜትን ከበለጠው ወደ መግባባት ይመጣል። ስሜታዊነት ምክንያታዊነትን ከበለጠው ግን የትም አይኬድም። ስለዚህ የአወያዩ ስራ ይሄ ይሆናል። ስለዚህ በውይይት ሂደት ውስጥ ተወያዮች አሉ። አወያይ እዚህ ጋር አለ። አወያዩም የሰከነ ገለልተኛ የሆነ ሰው ነው። እነኚህ ደግሞ አጀንዳቸውን ይዘው የመጡ ናቸው። ስለዚህ አድዋ ምንድን ነው እንዲህ አድዋ እንደዚህ ነበር እንዴ? አንተም ተዋግተሃል? አዎ። ከአንተም ጋር የመጡ ሰዎች አሉ? አዎ። አንዳንድ ጊዜ ስለ አዲስ አበባ ታሪክ አንዳንዴ ስከታተል ሰፈሮች አሉ የምታውቃቸው አይደል? ጎፋ ሰፈር፣ ወሎ ሰፈር ይባላል፣ ሶማሌ ተራ የሚባሉ ምንድን ናቸው ብለህ ብትጠይቅ ብዙ ታሪክ ትማራለህ። ከጎፋ የመጡ ሰዎች ጦራቸውን ይዘው ጋሻቸውን እዛ ሰፈሩ። ከዚህ የመጡ ሰዎች እዛ ቦታ ሰፈሩ። ከዚህ የመጡ ከዚያስ ከዚያማ በዚህ ሄዱ ሄዱና እዛ ሩቅ አገር የወራት መንገድ ተጉዘው ሄደው ሊወራቸው፣ ባሪያ ሊያደርጋቸው፣ አገራቸውን ሊወስድባቸው፣ ንብረታቸውን መሬታቸውን እንዲህ ሊያደርግ የመጣውን ወራሪ አሸንፈው በጋራ መለሱ እንጂ እነሱ እንግዲህ አስቡ ከጎፋ አድዋ መሄድ ምን ያህል ርቀት አለው እንኳን በዛ ዘመን በዛሬ ጊዜ። ስለዚህ ይሄንን ቁጭ ብለው የታሪክ ሰዎች ይወያዩበታል። ለካ ይሄ ነው። እስቲ እንግዲህ በደንብ እንጻፈው፣ እናጣቅስ ማጣቀሻዎቹን፣ የዛ አካባቢ ሰዎች ምን ያህል በህይወት ተርፈዋል፣ ቢያንስ ሁለተኛ ትውልድ አለ ስለዛ የሚያውቅ ተብሎ ምን ይሆናል? ታሪክ እንደገና መመዝገብ ይጀምራል፣ መጻፍ ይጀምራል። ያ ታሪክ ደግሞ ሁላችንም እኩል የሚያይ፣ አንተን ትልቅ እኔን ትንሽ የማያደርግ፣ ይቺ ሀገር የሁላችንም የእኩል መሆኗን የሚያሳይ፣ እንድንከባበር የሚያደርግ፣ ቀድሞ ያንተ ቤተሰቦች ባሪያ ፈንጋዮች ነበሩ፣ የእኔም ቤተሰቦች በአዶሊስ በኩል ሸጠዋል ወደ ሳውዲ አረቢያ። ስለዚህ ይሄ ትክክል አልነበረም። የኔ አያት ለካ የአንተ አያቶች ለካ ትክክል አልነበሩም። ስለዚህ እንግዲህ ከ150 ዓመት በኋላ ሄጄ ያንተን አያቶች አጥንት አልወቅስም። ስለዚህ እኔ አንተ ወንድሜ ነህ። በዛ ጊዜ የነበረው ስነ ልቦናን አመለካከት ይሄ ነው የነበረው ጠቅላላ እውቀት ይሄን ይመስል ነበር። እኔ እናንተ ግን አሁን መቀጠል አለብን። ለምን እኔ እናንተን ለሚያየን ሰው ከዚህ ጎሳ ከዚህ ብሔር ወይም ብሔረሰብ መሆናችን የሚለየው የለም። ስለዚህ መቀጠል መግባባት መድረስ ማለት ይሄ ነው። እዛ መግባባት ላይ ከተደረሰ በኋላ ታሪክ ይጻፍ እንደገና ከተባለ አሁን ትዕዛዝ ይሰጣል። ይሄ ውይይት መጨረሻው የደረሰበት ምንድን ነው? ታሪክ እንደገና የታሪክ ሊቃውንቱ ተሰባስበው፣ ጂኦግራፈሮቹ ተሰባስበው፣ አንትሮፖሎጂስት የስነ ሰባት ባለሙያዎች ተሰባስበው ይህን ታሪክ እንዲጽፉ ህዝብ አዟል፣ ይሄ ውይይት መድረክ አዟል የሚለውን ነገር ወደ ምክር ወደ እኛ ጋር ይመጣና እኛ ይህንን ለመንግስት ትእዛዝ እንሰጣለን። አይ ይሄ ዝም ብሎ ይሄ አላስፈላጊ ነው፣ ታሪክ እንደገና መጻፍ የለበትም ካለ እንደገና መልሰን ለህዝባችን እነግራለን። ግን መጀመሪያውንም መንግስት ቃል ገብቷል፣ እንዲህ ያላችሁኝ እፈጽማለሁ ብሏል። ስለዚህ ካለ ምንድን ነው የሚያዘጋጀው? ባለሙያዎች ያዘጋጃል፣ ቦታውን ያዘጋጃል፣ አቅሙ በፈቀደ መጠን ገንዘብ ያዘጋጃል። ሰነዶችን ከጣሊያን የሚምጣ ከእንግሊዝ ቤተ መጻሕፍትም ሆነ ከኢትዮጵያ አምጥቶ ሰነዱን በሉ ታሪክ ጻፉ። ምክንያቱም ከሚቀጥለው ዓመት ጀምሮ በሁሉም ትምህርት ቤት በሁሉም ቋንቋዎች የታሪክ ሀሁ ይጀመራል። ያ የታሪክ ሀሁ ተሄዶ የጎፋ ሕፃን ሲማረው ማለት ይጀምራል። እሱም መኩራት ይጀምራል። ያለበት ነው። እስከዛ ድረስ አያውቅም ነበር። ጎፋ ሰፈር ሲባል ነው እንጂ ከጎፋ ጋራ ሰፈር ጋር ምን እንደተያያዘ አያውቅም። ስለዚህ ውይይት ማለትና መግባባት ማለት የራሱ የሆነ ሂደት አለው። እኛ እንደምንፈልገው፣ እንደምናስበው እና ወደፊት እንደምናቅደው ከተሳካ ለብዙ ነገር መፍትሄ ሊሆን ይችላል በትክክል ከተሰራበት።